በቤኒሻንጉል ጉሙዝ ክልል እየተካሄደ ባለው ክልላዊ የአጀንዳ ማሰባሰብ በሀገር አቀፍ የምክክር ኮንፈረንስ ክልሉን የሚወክሉ ተሳታፊዎች እየተመረጡ ይገኛሉ። የአጀንዳ ማሰባሰብ ስራው አሳታፊ በሆነና የህብረተሰቡ አጀንዳዎች በስፋት እየተዳሰሱበት ያለ መሆኑንም ተሳታፊዎቹ ተናግረዋል። በዚህ ላይ ተጨማሪ መረጃዎችን ሊሰጠን አሶሳ የሚገኘው በረከት ተካልኝ በቀጥታ መስመራችን ላይ ይገኛል። በረከት እንደምን አለ? የአጀንዳ በዛ ያለው የመረጣ ሁኔታና በአጠቃላይ አሁን እየተካሄደ ያለውን ሁነት አስቃኘን።
አመሰግናለሁ ለይኩን። ቀደም ብለህ አንተም አንስተዋል። እንግዲህ የምንገኘው በቤኒሻንጉል ጉሙዝ ክልል በአሶሳ ከተማ ነው። በዚህ የተገኘንበት ምክንያት ደግሞ ቀደም ብሎ እንደተጠቀሰውም የሀገራዊ የምክክር ኮሚሽን እያካሄደ ያለው የአጀንዳ ማሰባሰብ ክልላዊ ምዕራፍ ላይ ነው የምንገኘው። በዚህም እንግዲህ በቤኒሻንጉል ጉሙዝ የተመረጡ ከ10 የማህበረሰብ ክፍሎች 450 የሚጠጉ የህብረተሰቡ ተወካዮች በዚህ መድረክ ላይ እየተሳተፉ ነው የሚገኙት። በመድረኩ ላይም ንቁ የሆነ ተሳትፎን በማድረግ የህብረተሰቡ አጀንዳዎች ናቸው የተባሉ ጉዳዮችን ከዚህ ቀደም ከተመረጡ ጊዜ አንስቶ ይህንን ጉዳዮች ሲያሰባስቡ ቆይተው ነው እንግዲህ በዚህ መድረክ ላይ ከግሉ ዘርፍ የመጡ የንግድ ዘርፍ ላይ የተሰማሩ ሴቶች፣ ወጣቶች፣ ከዛ ባለፈ የመንግስት ሰራተኞች፣ መምህራንና የመሳሰሉ የተለያዩ ወደ 10 የሚጠጉ የማህበረሰብ ክፍሎች ናቸው እንግዲህ በዚህ መርሃ ግብር ላይ በየዘርፋቸው በጋራ በመሆን ውይይቶችን እያደረጉ የቆዩት ማለት ነው። ለሶስት ተከታታይ ቀናት ሲደረግ የቆየ ውይይት ነው። በዚህም እንግዲህ የሶስት ነገሮች ትላንትናም ስንጠቅስ እንደነበረው ተጠባቂ ጉዳዮች ናቸው። አንደኛው አጀንዳዎችን ማሰባሰብ ነው። ሁለተኛው በሀገር አቀፍ ደረጃ ለሚደረገው ሀገራዊ የምክክር ኮንፈረንስ ላይ የሚሳተፉ ተሳታፊዎችን እነዚህ ተወካዮች ይመርጣሉ ማለት ነው። ከዛ ባለፈ በዚህ ውይይት መድረክ ላይ ደግሞ ንቁ ተሳትፎን የህብረተሰቡን ጥያቄዎችን እንዲሁም ደግሞ መዘንጋት የለባቸው መነሳት አለባቸው የሚባሉ አጀንዳዎችን በምክክር ይለያሉ ማለት ነው። ይህንንም ሲያደርጉ ነው የቆዩት። ዛሬ ደግሞ ከማለዳ ጀምሮ ውይይት ሲያደርጉ እንዲሁም ደግሞ ገለጻ ሲደረግላቸው እንዴት ባለ ሁናቴ ተሳታፊ በሀገር አቀፍ ደረጃ የሚሳተፉ ተሳታፊዎችን እነሱን ወክለው የሚሄዱ ተሳታፊዎችን እንዴት ባለ ሁናቴ እንደሚመርጡ ጭምር የምርጫው አካሄድን ጭምር ግንዛቤ ማስጨበጫ ስራዎች ሲሰሩ ነበር የቆዩት። ከደቂቃዎች በፊት ደግሞ ይህ የምርጫ ሂደት ሲከናወን ነበር ማለት ነው። በዚህም እንግዲህ 460 450 አካባቢ ያሉ የማህበረሰብ ተወካዮች የቤንሻንጉል ጉሙዝን ክልል ወክለው በሀገር አቀፍ ኮንፈረንስ የሚሳተፉ 60 ተወካዮችን ነው እንዲመርጡ የሚጠበቀው ማለት ነው። ከየአንዳንዱ የማህበረሰብ ክፍል 12 ሰዎች ተጠቁሞ 6 ሰዎች ናቸው ከየአስሩም የማህበረሰብ መሰረቶች ማለት ነው የሚወከሉት ማለት ነው። እነዚህን ስድስቱን የመምረጥ ሂደት ነው እንግዲህ ዛሬ ሲከናወን የቆየው ማለት ነው። እነዚህም እንግዲህ ስድስቱ በአጠቃላይ ወደ 60 የሚጠጉ ማለት ነው ክልሉን ወክለው የክልሉን ሕዝብ አጀንዳዎች በሀገር አቀፍ ኮንፈረንስ ላይ የምክክር ኮንፈረንስ ላይ መነሳት አለባቸው የሚባሉ አጀንዳዎችን ይዘው ወደ አገር አቀፍ ኮንፈረንስ ይሄዳሉ ማለት ነው። ከነገን ተሻግሮ ደግሞ ከእሁድ ጀምሮ የሚካሄድ ለሶስት ተከታታይ ቀናት የሚቆይ ደግሞ አምስት የማህበረሰብ ክፍሎች ደግሞ ይመጣሉ። እነዚህ የማህበረሰብ ክፍሎች በተለይ ደግሞ መንግስት፣ የፖለቲካ ፓርቲዎች፣ ታዋቂ ግለሰቦች እንዲሁ የሃይማኖት ተቋማትም ጭምር እንደ አንድ ተቋማት ሆነው በጋራ ሆነው ምክክር ያደርጋሉ ለተከታታይ 3 ቀናት ማለት ነው። እነሱም የሚወክሏቸው ይኖራሉ። በነገራችን ላይ በዚህ በቤንሻንጉል ጉሙዝ ክልል ወደ 9 ያክል የሚጠጉ የፖለቲካ ፓርቲዎች በዚህ የምክክር ሂደት ውስጥ ይሳተፋሉ ተብሎ ነው የሚጠበቀው ማለት ነው። እነዚህም እንግዲህ የራሳቸውን ተወካዮች በመድረኩ ይወክላሉ ማለት ነው። በአጠቃላይ የቤንሻንጉል ጉሙዝ ክልል አጀንዳዎች ናቸው ተብሎ የሚለዩ ጉዳዮች ማክሰኞ ዕለት ይፋ ይደረጋሉ ማለት ነው። በአጠቃላይ ሁሉም በተገኘበት መድረክ ላይ እነዚህ አጀንዳዎች በእነዚህ 6 ቀን ተከታታይ ቀናት ሲሰበሰቡ የቆዩ አጀንዳዎች ይፋ ተደርገው እነዚህ አጀንዳዎች ናቸው ክልሉን የሚወክሉት የሚለው ነገር ከተረጋገጠ በኋላ በቀጣይ በሚደረገው ሀገራዊ የምክክር ኮንፈረንስ ላይ እነዚህ አካላት ክልሉን ወክለው የሚሄዱ ነው የሚሆነው ማለት ነው። ግን በሂደቱ በአጠቃላይ እንደታዘብነው እኛም በስፍራው ሆነን ተገኝተን ማለት ነው የነቃ ተሳትፎዎች ሲደረጉ ነበረ፣ ክርክሮች ሲደረጉ ነበር፣ አጀንዳዎች በስፋት ሲነሱ ነበር። ከዛ ባለፈ ደግሞ የምርጫ ሂደቱንም የተመለከትን እንደሆነ ተአማኒነት ባለው መልኩ እንዲሁም ደግሞ አሳታፊነት በተሞላበት መልኩ ከዛ ባለፈ ደግሞ ለምርጫ የተጠቆሙ አካላትም ቢመረጡ እንዲሁም ደግሞ ህብረተሰቡ የሚያነሳቸውን አጀንዳዎች በተገቢው መልክ ለማስቀመጥ በሀገር አቀፍ ደረጃ ለማንሳት ሳይዘነጉ በተገቢው ደረጃ እንዲነሱ ከማድረግ አንጻር የበኩላቸውን ድርሻ ሊወጡ እንደሚችሉ ጭምር በዚሁ በማህበረሰቦቻቸው መካከል በተደረገው የምርጫ ሂደት ውስጥ ራሳቸውን ሲያስተዋውቁ ጭምር ተመልክተናል። ያንን ተከትሎ ነው እንግዲህ በኮረጆ የምርጫ ድምጽ የመስጠት ሂደት ሲከናወን የቆየው ማለት ነው። ይህም እንግዲህ አሁን ከደቂቃዎች በኋላ ተጠናቆ በቀጣይ ከሰዓት በሚኖረው መርሃ ግብር ላይ እነዚህ የተመረጡ የህዝቡ ተወካዮች ወይም የማህበረሰቡ ተወካዮች ይፋ የሚደረጉ ነው የሚሆነው ማለት ነው። ቀጣይ ስራዎችም ይቀጥላሉ ማለት ነው። ለማንኛውም ለአሁን ያሉኝ መረጃዎች ይህንን ይመስላሉ። ለይኩን ወደ አንተ።